እንዴት ከኃጢአት ልውጣ? የድንግል ማርያም ልጅ ኢየሱስ ክርስቶስ፣ የነፍሴ ቤዛዋ የመስቀሌ ንጉሥ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ።
እሺ፣ ግን አንድ ጥያቄ ነበረ መምህርዬ።
እሺ፣ ጠይቂ፣ ጠይቂ፣ ምን ችግር አለ?
በውስጤ ግን በቃ ከእግዚአብሔር ጋር እየተሳደበ አስቸገረን፣ አስጨነቀኝና ምን ላድርግ?
ይሳደብ ተይው። አንቺ አልተሳደብሽም አይደለ?
አደል፣ አልሳደብኝ። እኔ ድሮ ድሮ እኔ የመሰለኝ አለቅስ ነበር፣ ምን ሆኜ ነው እያልኩ
ጎበዝ።
አለቅስ ነበርኩ ነው። እና አሁን ግን በቃ ሱባኤ ምናምን ስይዝ በጣም በቃ ያስቸግረኛል።
አዎ ይሳደብ። ግን ይሄን ስትጸልይ ብዙ ጊዜ መዝሙር 90ን በደጋግመሽ በቀን ሰባት ጊዜ ለመጸለይ ሞክሪ። ወይ አንዴ ከተንበረከክሽ ሰባት ጊዜ ጸልዩና የሚሳደበው ስድብ ለራሱ እሳት እንዲሆንበት እየተናገርሽ ጸልይና ከዛ ይስተካከላል። በሌላ ቦታ ደግሞ አንቺ አፍ አውጥተሽ ስትናገሪ አትሰሚ እንጂ በውስጥ በኩል ሆኖ ይሳደብ። እንዲያውም አንቺ እምነትሽ ጠንካራ መሆኑ ምልክቱ የእሱ መሳደብ ነው። በቃ።
አዎ እሱ ይሳደባል። ድሮ እኔ ይመስለኛል ምን ሆኜ ነው ምን ሆኜ እያልኩ በቃ ስላሴ ፊት ሁል ጊዜ አለቅስ ነበር።
በነገራችን ላይ ሶስት ምክንያቶች አሉ፣ እኔ እንደምረዳው ማለት ነው። በውስጣችን ሆኖ የሚሳደብ መንፈስ በሶስት አይነት ነገር ልነግራችሁ እችላለሁ። አንደኛ የእስላም ዛር የሚባል መንፈስ ነው። የእስላም ዛር የሚባሉ ሼህ አንበሶ፣ አብዱልቃድር፣ ተወከል ምናምን የሚባሉ ዛሮች አሉ። ብዙ ናቸው። እነ ሮሃኒያ እነ ምናምን፣ እነዚህ የእስላም ዛሮች ናቸው። እና እስላም ዛር ሲባል ምን ማለት ነው ይገባቸዋል። ልክ እኛ ደብተራ ብለን ቤተክርስቲያን ተጠግቶ እንደሚጠነቁል አይነት ሰው ልክ እነሱም ጋር ደግሞ ሃይማኖተኛ ሰዎች ጋር ሆኖ አብሮ የሚሰራ ማለት ነው። ሲሂር ምናምን ይሄ ቡዳ አስማት ምናምን ድግምት የሚያወጣ ምናምን ተብሎ የሚታሰቡ ሰዎች በዛው ነው የሚሰሩት። እና የእነሱ መንፈስ አንቺ ጋራ በመተት፣ በዝሙት ምክንያት፣ በድግምት ምናምን ከገባ አንቺ ውስጥ ሆኖ፣ በመስተፋቅር ማለት ነው፣ ከገባ አንቺ ውስጥ ሆኖ ልክ ስታመልኪ ይሳደባል። ለምን? እምነታችንን ስለማይከተል። ያ አንቺ ላይ የደገመብሽ ሰው ወይም በዝሙት ያየሽ ሰው መንፈስ አንቺ ውስጥ መጥቶ ልክ የሰውየውን ባህሪ ነው የሚያንጸባርቀው። እምነትሽን ይሳደባል ማለት ነው። አንዱ ምክንያቱ ይሄ ነው። ከፈለገም ደግሞ አላህ አክብሮ ሊጮህብሽ ይችላል። አንዳንድ ጊዜ እንደዚህ ሊያደርግ ይችላል። ሁለተኛው ደግሞ የመናፍቅ መንፈስ ነው። የፕሮቴስታንት መንፈስ ነው። እሱም ደግሞ እንግዲህ እመቤታችን ቅድስት ድንግል ማርያም፣ መላእክትን እነሱ የሚቃወሟቸውን አንቺ የምትወጂ የምትደግፊ ሲሆንና በእነሱ በጣም ስታምኚ ስትተማመኚ በረከትም ስታገኚ ስታመሰግኚ ደስ ሲልሽ አይወድም። የመጣው በዝሙት ሊሆን ይችላል ወይ የእነሱን ነገር በማዳመጥ ሊሆን ይችላል። የሆነ ጊዜ ገብተሽ ሊሆን ይችላል። አሁን ዛሬ ላይ ግን ልክ ወደ እግዚአብሔር ስትመለሺ ይኸው መንፈስ ምን ያደርጋል? ይሳደባል። ማንም ቦታ ላይ ሙዚቃ ሳይከፈት፣ የትም ቦታ ላይ ሳይከፈት በጆሮሽ ላይ የሆነ ድምፅ መጥቶ ያንሾካሹክሻል። ያንን ዜማ የሰማሽውን መዝሙር፣ መዝሙር የሚመስለውን ዘፈናቸው ማለት ነው፣ ወይ የሆነ ቃል ምናምን እያመጣ ይደጋግምብሻል። ይሄ ተሳዳቢ ሆኖ በሌላ መንገድም ሊመጣ የሚችል መንፈስ ነው ማለት ነው። ሶስተኛው ግን አንቺን ይወዱሽ የነበሩ ሰዎች እና የሌላ ወንድ እንዳትሆኚ፣ በአንቺ ላይ ነው እንግዲህ የምናገረው። ሌላው ሴት ወንዶች ከሆኑ ደግሞ ሴት ማለት ነው። እና የሌላ ወንድ እንዳትሆኚ፣ ትዳር እንዳትይዢ፣ እንዳያልፍልሽ፣ በአጠቃላይ ጥሩ እንዳትሆኚ ሲከላከልና ሲቃወም የነበረ፣ በተለይ ደግሞ የወንድ በአንቺ ዙሪያ ያለ የሚፈልግሽ የነበረ ወንድ ከሆነ፣ በተለይ የሚፈልግሽ ወንድ ከሆነ ስታገቢ አይወድም፣ ስትጸልይ ስታመሰግኝ አይወድም እና ይሳደባል። ተቀማሁ ነው የሚለው። ያዝ ተብሎ ስለሚላክ ተቀማሁ ብሎ ይናገራል ማለት ነው። እና በውስጥ በኩል ድምፁን የምትሰሚው የዛ የደገመብሽን ሰው ስሜት ነው። ብልግና እናት እንደዚህ ትሁን ብሎ የሚሳደብ ሰው ከሆነ አንቺም ሳታስቢው በአንቺ ውስጥ ይመጣል። ስዕሉን ራሱ ማርያምን እስከ መሳደብ ይደርሳል። እናት እንደዚህ ትሁን ብሎ የሚሳደቡበትን ስድብ በምልክት በተግባር ሁሉ ጣቱን እያሳየ የሚሳደብ ሁሉ ይኖራል። ጸበል ቦታ ላይ እንደዚህ አጋጥሞኛል። እና ይሄ በአንቺ ዙሪያ ያሉ ሰዎች አንቺ በምታደርጊው ነገር ደስተኞች አለመሆናቸውና ከእነሱ የመጣ መንፈስ አንቺ ላይ ካለ የእነሱን ባህሪ አምጥቶ አንቺ ላይ ያሳያል ማለት ነው። እንደዛ ነው የሚሆነው እና ይሳደብ ይሳደብ ተይው።
Okay፣ የሌላ እምነት እዛ ማስከር ላይ እና ከኛ ጋር ነበረትና እሷ ከመጣ ከኛ ጋር ከሆነ በኋላ ነው እንደዛ የመጣኝ።
አየሽ፣ አሁን አመጣሽ። እንግዲህ ምርጫዎቹ እነዚህ ናቸው። የምን እምነት ተከታይ ናትሽ?
እሷ አባቷ ቄስ ናቸው፣ ግን እሷ ፕሮቴስታንት ነበረች።
እሺ።
እሷ ከኔ ጋር 3 ወር 4 ወር ከቆየች ደግሞ በቅድስት አርሴማ በውስጤ ለቅድስት አርሴማ እየተሳደበ ነበር። ምን ማለት ነው ብዬ ደንግጬ ነበር።
አየሽ፣ ይሄ ነው እንግዲህ አሁን ትዝ ብሎሽ ነው አይደለ? ድንገት።
አዎ።
አዎ፣ ይሄ ነው እንግዲህ አሁን የልጅቷ ከአንቺ ጋር መኖር፣ አብራችሁ ትተኙ ነበር አንድ አልጋ ላይ?
አዎ።
በቃ እና የእሷ መንፈስ አንቺ ጋር ይመጣል በተዘዋዋሪ መንገድ እና አይወድም አንቺን። እሷ በቡዳ በልታሽ ከሆነ አንቺ እሷ ከአንቺ ጋር በተገናኘ የእሷ ወደ አንቺ በሆነ በኩል transfer ያደረገ ይኖራል በሆነ አጋጣሚ። ያ መንፈስ ደግሞ አርሴማን አይወዳትም። ለምን? መናፍቅ ሰው ላይ የነበረ መንፈስ ስለሆነ አንቺ አርሴምዬ ስትይ ምን እቺ ስዕል ናት ሰው ናት ይላል በውስጥሽ ሆኖ። ሚካኤል ስትይ ምን እሱ ዝም ብሎ ምንም አያውቅም እኮ ይልሻል። እና የመጣው ከማን እንደሆነ በዛውም እየጠቆመሽ ነው። እንደገናም ደግሞ አንቺ ውስጥ አሁን እኮ ይህን ትምህርት ስላዳመጥሽ ነው እኔ አይደለሁም የተሳደብኩት ያልሽው እንጂ ብዙ ሰዎች ግራ ይጋባሉ። እንዲያውም አንድ ከዚህ በፊት ስናገር ሰምታችሁ ከሆነ እዚሁ ቦሌ አካባቢ ያለ የፕሮቴስታንት church የሚያገለግል የኔን ትምህርት የሚያዳምጥ መምህር የእኔ ደሞዝ ምናምን ጉዳይ የገንዘብ ጉዳይ ሆኖ ነው እንጂ ትምህርትን በድብቅ እየሰማው ነው፣ ከፈለክ እንዲያውም ቪዲዮ ብሎ እንዲያርጎ ቪዲዮ ቀርጾ ሁሉ ያለበትን ፕሮግራም አሳይቶኛል። እና ምንድን ያለው? በጣም ነው የሚሰድባት እመቤታችን ድንግል ማርያምን ውስጤ በጣም ይሰድባታል። ትምህርትህን እያዳመጥኩኝ አንተንም ሁላችሁን በቃ እመቤታችን ስድብን ሙልጭ ነው የሚያደርጋት እና እስቃለሁ አለ። እንዲህ እስከ ሰማው ድረስ ነው የሚሳደበው አለ። በቃ በጣም የሚገርመው። ከዛ ማነህ ስለው አዳልሞቴ ነኝ አለ። እዛው ፕሮቴስታንት church ውስጥ ጓሮ ላይ የራሱ ቢሮ ውስጥ ቁጭ ብሎ የእኛ መቁጠሪያ በድብቅ ይዞ እየቀጠቀጠ ማነህ ሲለው አዳልሞቴ ነኝ። እዚያ መጣኸኝ አንተ ነህ ሲለው አዎ እኔ ነኝ ያመጣው፣ አትጥራብኝ ስማቸውን። በውስጥ የምትሳደበው አንተ ነህ እንዲህ ሲለው ጊዜ አዎ እኔ ነኝ አለ። እዚሁ ቦሌ ውስጥ እኮ፣ ቦሌ እኮ ነው፣ ቦሌ church አካባቢ ላይ ፕሮቴስታንት church መቁጠሪያ ደብቆ ይዞ ገብቶ እየቀጠቀጠ ደሞዝተኛ ስለሆነ እናትና ቤተሰቦቹ ስለሚያስተዳድር ደሞዙ እንዳይቋረጥበት እዛው ነው የሚያገለግለው። ግን ትምህርታችንን ይሰማል። አንድ ቀን እመጣለሁ ብሎ የሚያስብ ሰው ነው። ስለዚህ በውስጥ በኩል ሆኖ የሚሳደበው አንቺ ነቅተሽ አወቅሽበት እንጂ የሚሳደበው መንፈስ ነው፣ አንቺ አይደለሽም።
አዎ፣ አሁን እኮ አወቅኩ።
አዎ፣ ይሄ ነው መልሱ።
እግዚአብሔር ይመስገን።